ስጭኝ ብዬ በጣም የሚገርም ቅመም ነው። በነገራችን ላይ ሽታው ራሱ እንትን ነው፣ ኮረሪማ ነው actually። ግን ኮረሪማ አንዳንድ ጊዜ አመስ አመስ ስናረግ የምናሳረረው ከሆነ ባህር ዛፍ ባህር ዛፍ ቅጠል ነው የሚለው እና መጥኖ ሞቅ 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 ማድረግ ያስፈልጋል። እዚህ ጋር ኮረሪማ አድርጌበታለሁኝ። ላሸው ነው ምክንያቱም መታሸት አለበት። አሽቼ እዚህ ጋር ደግሞ ኮሰረት ወይም ደግሞ ምንድን ነው የሚባለው ዝቃቅቤ ልበላችሁ፣ ኮሰረት ነው። ዝቃቅቤ ሲሉ ሰምቻለሁ ብዬ ነው። ኮሰረት እንደዚህ በትንሹ አረግበታለሁ። ኮረሪማው ግን በዛ ሲነጠርም ስለማረግበት ከዛ ነጭ ሽንኩርት አረጋለሁኝ። ይህንን አንድ ላይ አድርጌ እለውሰዋለሁ ማለት ነው። ይለወሳል በደንብ። ከለወስኩት በኋላ እኔ 2 ቀን ነው የማሳድረው። 2 ቀንም 3 ቀንም ማሳደር ትችላላችሁ። ለውሳችሁ 2 ቀን 3 ቀን ማሳደር ትችላላችሁ። አገር ቤት ውጭ ነው የሚሆነው። አገር ቤት እንደ ትላንትና ተነግሮ አንጉረን እንደ ዛሬ ነው የምናነጥረው። ግን ይሄ የአገር ቤት ቅቤ ስላልሆነ ከእንትኑ ጋራ መዋሃድ ስላለበት፣ ከታይ ምግብ እየሰራሁ ስለሆነ እንትን እያለ ነው። መዋሃድ ስላለበት ቅመሙን ቅመም ቅመም እንዲል የአገር ቤት ቅቤ እንዲለን እንደዚህ አንድ ላይ እሽት አድርገነው አዋህደነው ለ2 ቀን አቆየዋለሁ ማለት ነው። ሌሎቻችሁ 3 ቀን ልታቆዩ ትችላላችሁ፣ አንድ ቀን ልታቆዩ ትችላላችሁ። እኔ ግን የማነጥረው ዛሬ ሮብ አይደለም ሐሙስ ነው የማነጥረው። ነገን አውዬ አርብ ነው የማነጥረው። ነገን አውለውና አርብ አነጥራለሁ። ቅዳሜ እንጀራዬን እጋግራለሁኝ። ከቻልኩ ቅዳሜ ጠዋት እንጀራዬን እጋግራለሁ። ከሰዓት ደግሞ ዶሮዬን እሰራራለሁ ማለት ነው። ቅዳሜ ለእሁድ ማለት ነው። እሁድን ቸበርቻቻ ብዬ ከቤተሰቦቼ ጋር ነው የማሳልፈው። ነጭ ሽንኩርት ፈለጥ ፈለጥ አርጌ ማለት በደንብ ማለት ነው። ዳጥ ዳጥ አርጌው ሳይደቅም ለማጥለያ ላይ እንዲቀር አርጌ ያለሁኝ። ኮሰረት አለው እና ደግሞ ኮረሪማ አለው ማለት ነው። ኮረሪማ ሳነጥርም ትንሽ ማለት አርብ ሳነጥርም እላው ላይ ጣል አረግበታለሁ። እንደዚህ አድርጋችሁ እንደ ሀገር ቤቱም ባይሆን የሀገር ቤትን ቅቤ አይነት ስሜት እንዲሰጠን ዶሮም ላይ ሆነ የተለያየ ነገር ላይ ጣል ስናረግ ከላይ ጥብስም ላይ ሆነ ክትፎ እንደ ሀገር ቤቱ ያጣፍጣል ብዬ አላስብም። ቢሆንም ግን የሀገር ቤት አይነት ድባብ እንዲሰማን ይሆናል ማለት ነው። እና እኔ እንደዚህ ነው የማነጥረው። ግዴታ ከሀገር ቤት የመጣ ቅቤ ቢኖር ላው ላይ ጣል አድርጌ ትንሽ አንድ ላይ በቀላቅለው ደስ ይለኛል። ተነጥሮ የመጣ ከሌለ ደግሞ አማራጭ ከጠፋ እንደዚህ አዋህደን በብረት ድስቱ ላይ ቁጭ አደረገውና ፍሪጅ አስገባዋለሁ ማለት ነው። ሳነጥረው አንድ ላይ ከነገ ወዲያ ሳነጥረው አንድ ላይ ቪዲዮውን እለቃላችኋለሁ፣ ታውታላችሁ ማለት ነው። የሐሙስ ሰው ይበለል በላችሁ። ያ ቀጣይ ቪዲዮ ይቀጥላል። ያው pause አረገውና ሐሙስ ደግሞ ሌላ ቪዲዮ ቀርጬ አንድ ላይ ያይዤ ያለውን ነገር አሳያችኋለሁ። የዓመት በዓል ምግብ አብረን እንሰራለን። ይሄን ይመስላል የኔ ቅቤ አነጣጠር። መልካም ጊዜ። ቀጣዩን ቪዲዮ ተመልከቱት። ውድ ተመልካቾቼ ባልኳችሁ መሰረት ሮብ ለታ ይሄን እሽት አድርጌው ነበር። ሐሙስ አነጥረዋለሁ ብዬ ነበረ። 2 ቀን በደንብ ንትር እንዲል ከቅመሙ ጋር እንዲዋሃድ ብዬ ዛሬ ይኸውና አርብ ነው። አሁን ነው ከጥቂት ደቂቃ በኋላ መልሼ post አደርግላችኋለሁ ዛሬውኑ ማለት ነው። ዛሬ አርብ እያነጠርኩት ነው። ምክንያቱም የጀርመኖች ወይ የውጭ ሀገር የፈረንጆች ቅቤ ስለሆነ ትንሽ ቅመሙን ኮሰረቱንና ኮረሪማውን ማለት ነው የተፈጨውን ኮረሪማና ኮሰረቱን በደንብ እንትን ይመዝምዘው ብዬ ትቼዋለሁኝ። አሁን ከፊት እንዳሳየኋችሁ በኮረሪማ በኮሰረት እና ነጭ ሽንኩርት ትንሽ አራት አምስት ቦታ ፈለጥ ፈለጥ አድርጌ ውስጡ ጨምሬ አሽቼ ያሸሁት ለታ ለአንድ ሰዓታት ያክል ውጭ ካስቀመጥኩት በኋላ ወደ ፍሪጅ አስገብቼዋለሁ ማለት ነው፣ እንዳይበላሽ። ምክንያቱም የሀገር ቤት ቅቤ ውጭ ነው የሚቀመጠው፣ ይበስላል። የፈረንጆች ደግሞ ሊበላሽ ስለሚችል ውስጡ የጨመሩበት ንጥረ ነገር አይታወቅም እና ለዳቦ ቀብተው ወይ ደግሞ የገበታ ቅቤ ለአንዳንድ ነገር አትክልት ምናምን መስሪያ ስለሆነ የሚጠቀሙበት ውጪ ቢቆይ side effect ኡን ስለማላቅ ውጪ አላስቀመጥኩም፣ ፍሪጅ ውስጥ ነው ያስቀመጥኩት። አሁን እያነጠርኩት ነው፣ እናነጥረዋለን ማለት ነው። አንድ ላይ ጠብቁኝ። እንግዲህ እንደምትመለከቱት እየቀለጠ ነው። እንደሚታያችሁ ተስፋ አደርጋለሁኝ። እየቀለጠ ነው። በጣም ቤቱን ቀውጦታል። በነገራችን ላይ ሳምራዊት ልጅ የመታ ገንፎ እያገነፋሽ ነው ወይ ብላኝ ነው ሄደችው። ለምን መሰላችሁ? መስኮት ልክፈት። ሳምራዊት በጣም ነው ገንፎ የምትወደው ልጄ ማለት ነው። ቂጣ፣ ገንፎ ምናምን፣ እንጀራ ፍርፍር በጣም ነው የምትወደው እና ቅቤው ሸቷት ነው መሰለኝ መታ በመሀል ቪዲዮን አቋርጬ ተጨቃጭቀን መልሻት ነው። ገንፎ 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 ሸተተኝ ኩሽና ገንፎ እየበላሽ ነው ብላኝ፣ አይደለም ቅቤን አነጥር ነው አልኳት። አይ የገንፎ ሽታ ነው የሸተተኝ አለችኝ። እና ለማንኛውም እንደዚህ እያደረግን እና እንትን እንለዋለን፣ እናነጥረዋለን ማለት ነው። ተከተሉኝ። እንደምታዩት እየቀለጠ ነው። በነገራችን ላይ የፈረንጆቹ ቅቤ ያራል። ተጠንቅቃችሁ ነው፣ እሳት እንዳታበዙ። አገር ቤትም ቢሆን በእንጨት እንትን ቅቤ አይነጠርም፣ በከሰል ነው የሚመረጥ። ያው እናቶቻችን ሲያደርጉ አይታችሁ ከሆነ እንኳን ሌላ ቀርቶ በኤሌክትሪክ ምድጃ በስቶፍ እንኳን አይጠቀሙም። የሚያደርጉት በከሰል ነው። ቀስ እያሉ በከሰል ቀስ ተብሎ ነው የሚነጠረው። እንዳይጎረንን ይባላል፣ እንዳይጎረና ይባላል። እና ከኢትዮጵያ ቅቤ በላይ ደግሞ የነጮቹ ቅቤ በጣም እንትን ያለ ነው፣ ለመቃጠል ይቸኩላል እና ተጠንቅቃችሁ ነው የምታነጥሩት። በቃ አማራጭ ከጠፋ እንግዲህ እንደዚህ በ fake መኖር ይቻላል። ብዙ ልዩነት የለውም። በነገራችን ላይ በጣም ነው የሚጣፍጠው። Of course እንደ ሀገር ቤቱ አይሆንም፣ ግን ከምንም ደግሞ ይሻላል። ዶሮ ያለ ቅቤ አይጣፍጥም እና ጥብስም ሆነ የተለያየ ነገር ለማድረግ ትንሽ እንትን ይላል። ለማንኛውም እንደዚህ አድርጌ አነጥራለሁ። እናነጥረዋለን። ከነጠርን በኋላ ቀዝቀዝ ሲል በማጥለያ አጥልለን ወደ ማስቀመጫ እቃ ነው የምናስቀምጠው። ተከታተሉኝ። ለማንኛውም እንደዚህ ቀስ ብሎ ይንጠር፣ ጠብቁኝ። እንደምታዩት ሙሉ ለሙሉ ቅልጥ ብሏል። ግን በደንብ እንትን ማለት አለበት። ትንሽ እሳቱን ሰጠት ታደርገዋለሁ። በደንብ መንጠር አለበት። ኮረሪማ ትንሽ ከላይ ጣል አደርጋለሁኝ። ኮሰረቱ እላው ላይ ደቋል። ኮሰረቱን ያሸሁበት አብሬ ያሸሁበት ምክንያት ያው ታውቃላችሁ የኢትዮጵያ ቅቤ ሲሆን አንጉራችሁ እንደ ትላንትና ታነግሩትና ማንጎር ማለት ሞቀ ነገር ላይ ጣድ ታረጉትና ውሃ ጨምራችሁ ቅልጥ ታረጉትና ከዛን ሲሚንቶ ላይ ቁጭ አርጋችሁ ታሳድሩታላችሁ። ጠዋት ላይ በሆነ በጎን ሽንቁር አርጋችሁ እንዳለ የላሟ ፀጉር ምናምን ማጥንቱ ምናምኑ እንዳለ አብሮ የገባው የወተት የሚመስል ነገር አንድ ላይ የረጋ የተለወሰ ነገር ባዕድ ነገር ካለ ውልቅ ብሎ ይወጣል። ከላይ ያለችዋ ንጹሐን ቅቤ ገፋችሁ ከዛን ቅመማ ቅመሞችን የቅቤ ማንጠሪያ ቅመም ተዘጋጅቶ ይጣድና እንዳልኳችሁ ከሰል ላይ ኮሰረትም ኮረሪማም ከላይ በመጨመር እንዲሁም ነጭ ሽንኩርት ሁለት ቦታ ሰንጠቅ ሰንጠቅ በማድረግ ጣል ውስጡ በማድረግ የሚነጠርለት ነው ቅመሙ የሚገባው ማለት ነው፣ እዛው የተጣደበት እንትን ላይ ምድጃ ላይ። ግን ይሄ እንደዛ ቢደረግ የኢትዮጵያ ቅቤን ጣዕም አያመጣም። ያለኝ አማራጭ ሮብለታ አሽቼ ዛሬ አርብ ድረስ ማንጠር ማለት ነው። ጣዕሙ፣ taste ኡ፣ ሽታው ልክ የኢትዮጵያ ቅቤ አይነት ጣዕም እንዲመጣ ማለት ነው። ከአሁን ቀደም ማንጥሬ ነበረ። በጣም አሪፍ ነው። እውነቱን ለመናገር እጅግ በጣም አሪፍ ነው። ማመን ይከብዳል። ቤቱ እንዳለ ብታምኑም ባታምኑም አሽቼ ካስቀመጥኩ ቀን ጀምሮ ቤቱ እንዳለ ቅቤ ቅቤ ነው የሚለው። በጣም ይረብሽ ነበረ። ለመተኛት እንትናችንን አንሶላችንን ገለጥ ስናደርግ ቤቱ እንዳለ ቅቤ ቅቤ ነበር የሚሸተው ማለት ነው። ፍሪጅ ውስጥ ራሱ አድርጌው ማለት ነው። አሁን እንግዲህ የባሰ ደግሞ ዛሬ ሊቀውጠው ነው ቤቱን። እንግዲህ በጣም ጥሩ ነው። አንዳንድ ጊዜ ከሀገር ቤት የሚያመጣልን ካለ okay ጥሩ ነው፣ ደስ ይላል። ማን እንደ ራስ ካልሆነ ግን ልክ በቃ የሀገር ቤቱን ታናሽ ወንድም ልበላችሁ፣ የሀገር ቤቱን ታናሽ ወንድም ቅቤ እዚሁ እንደዚህ አድርጋችሁ ማንጠር ትችላላችሁ። አንጥረን አጥልለን አስቀምጠን ከዛን ሲረጋ ከዛ ላይ ቆረስ እያደረግን ገንፎም ሊሆን ይችላል፣ ጨጨብሳም ሊሆን ይችላል፣ አነባበሮም ሊሆን ይችላል፣ ቂጣ ጠቃጠቆም ሊሆን ይችላል፣ ስንበላ ክትፎም ሊሆን ይችላል፣ ቀይ ወጥም፣ ዶሮ ወጥም፣ ሽሮ ቦዘና ወይም ተጋቢኖ ትክን ያለች ሽሮም ሊሆን ይችላል፣ ጥብስም ሊሆን ይችላል። ስንሰራ ጣል እያደረግን በትንሿ ጣዕም እንዲሰጠን ብቻ እየቆጠብን መጠቀም እንችላለን ማለት ነው። እንደወደዳችሁትና እንደተመቻችሁ ተስፋ አደርጋለሁ። እንደምታዩት አሁን ገና አረፋ ላይ ነው። በደንብ ተክተክ ብሎ አረፋውን መዋጥ አለበት እንዳያርም ተጠንቅቀን። የነጮቹ ቅቤ ስለሆነ እንደ ኢትዮጵያ እሳት አይችልም፣ ቶሎ ነው የሚያረው፣ ይተክንባችኋል። እና ለማንኛውም ተከታተሉኝ። እናንተም የራሳችሁን ተሞክሮ ከታች በ comment አስቀምጡልኝ። እኔ የራሴን ነው የምነግራችሁ። ያው የጨነቀው ሙቃነቀው ይባላል። ሰው ሲጨንቀው ብዙ ነገር ይፈላሰፋል። እኛ አበሾች ባለንበት በሄድንበት ሀገር ለሀገሩ እንዲስማማን አድርገን የራሳችንን ፍልስፍና እየተፈላሰፍን ህይወታችንን መምራት እንችልበታለን። ጎበዞች ነን። በዚህ አጋጣሚ እንጀራን በመጥበሻችን ግግር ደስ ካለንም ደግሞ ዋስ ምጣድን ገዝተን በዋስ ምጣድም የሚጋግር አለ። ቦታም የሌለው እንደኔ ደግሞ ብዙ ጊዜ ደግሞ መጋገር የማይጋግር ማለት ነው። እኔ በ3 ወር በ4 ወር አንድ ጊዜ ወይ ገና ፋሲካ ከመጣብኝ፣ አለዛ ውል ካለኝ ነው እንጀራ ብዙ ጊዜ አልጋግርም። ለምን? ዱቄቱ የምፈልገው የኢትዮጵያ original ዱቄት ስላልሆነ ሆድ ይነፋል፣ ቦርጭም ያወጣል። ሁለተኛ ወዝም ፊት ላይ ወዝ ላይኖረኝ ይችላል። ምክንያቱም ብዙ ጊዜ እንጀራ አዘውትረው የሚበሉ ሰዎች ልበል I don't know ብቻ። ለማንኛውም ወዝ የፊት ወዝ ብዙ አይኖረንም። ለምን? አንደኛ ዱቄቱ ትክክለኛ ዱቄት አይደለም። ጤፍ ትንሽ ነው የሚጨመርበት። ነጭ ፍርኖ ዱቄት ነው የምታደርጉት። ጤፍ ውድ ስለሆነ አብዛኛውን ትንሽ ነው ጣል የሚያደርግበት። የማሽላ ዱቄት፣ ማሽላ ደግሞ በተለምዶ አገር ቤት ራሱ ሆድ ያደርቃል ይባላል እና እንደው ያው የገጠር ሰው ሲታጣ እንደው ከማጣት እየተባለ ነው እንጂ ማሽላ ለጠላ ቢሆን የተሻለ ነው ለምግብነት ከሚውል ይልቅ፣ ለእንጀራ ከሚውል። ለምን? በጣም ደረቅ ነው፣ ሆድ ያደርቃልና የተለያየ ተመጣጣኝ ነገር ገብቶበት ስንዴ፣ ጤፍ፣ ማሽላ ሶስቱ አንድ ላይ ፍጭት ካልተደረገ፣ ማሽላ ላይ ትንሽዬ ጤፍ ጣል አድርጎ ፍርኖ ዱቄት አድርጎ ትንሽ ብቻ ከባድ ስለሆነ እንደ ሀገር ቤቱ ስለማይሆንልኝ ማለት ነው። የራሴ አመለካከት ነው። ስለማይሆንልኝ የፍርኖ ዱቄት እንጀራም እየጋገርኩኝ ሆዴ መወጠር ስላልፈለግኩኝ እንትን እላለሁኝ፣ ይሰለቸኛልም። የሀገር ቤት እንጀራ በጣም እንደኔ እንጀራ የሚወድ የለም። በጣም እንጀራ እወዳለሁ፣ በጣም ከምገልጽላችሁ በላይ። ግን ውጭ ሀገር ከመጣሁ እንደ ሀገር ቤቱ ስላልሆነልኝ አንድ ሁለት ቀን ተከታታይ ከበላው በቃ ያስጠላኛል። የሆነ ሆዴ መንፋትን ባህሪ ያለው ማለት እቤቴም በልቼ ሰው ቤትም ብበላ አንድ ነው፣ በቃ ብዙ አይደለሁም። እና ስለዚህ የተለያየ አትክልቶችን ቫይታሚን ያላቸውን የተለያዩ ሩዝ በተለያየ መልኩ፣ ፓስታ በተለያየ መልኩ፣ ፒዛዎች፣ ላዛኛዎች፣ የተለያየ በቃ አትክልት ፕሮቲን ያላቸው ቫይታሚን ያላቸውን እንትኖች እያዘጋጀሁኝ ነው ለቤተሰቦቼ። ሁሌም fresh ምግብ ነው የምንበላው። ሁሌም በቃ የራሴን የምግብ style እየፈጠርኩ ነው የምበላው እና ስለዚህ እንጀራ ብዙ መጋገር ስለማያስፈልገኝ ምጣድም ገዝቶ ኬለር ከማስቀምጥ ወዲያ ወዲህ ሳረግ ሊሰበርብኝም ስለሚችል፣ ኩሽናዬም ሰፊ ስላልሆነ ያን ያክል እንጀራም እንደነገርኳችሁ እኔ ጋር አንገብጋቢ ጉዳይ ስላልሆነ የእንጀራ ምጣድ የለኝም። ትዝ ሲለኝ ግን ልክ በእንጀራ ምጣድ ላይ እንደተጋገረው አድርጌ በመጥበሻዬ ግግር አደርጋለሁ ማለት ነው። እንደምታዩት ተክ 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 እያለች ነው። ይታያችሁ ከሆነ ይታያችኋል ብዬ ተስፋ አደርጋለሁ። እየተንተከተከ ነው። አረፋውን ግን መዋጥ መክተት አለበት። አረፋው ክትት ማለት አለበት። ለማንኛውም ጠብቁኝ። እንደምትመለከቱት አረፋውን እየከተተ ነው። አሁን አረፋውን እየዋጠ ነው። አረፋው almost እየጠፋ ነው። ምክንያቱም ከነ አረፋው መሆን የለበትም። ይሄ አረፋውን ክትት ማድረግ አለበት። አረፋው መዋጥ አለበት። ትንሽ ቀርቷታል ማለት ነው። እዚች ጋር አረፋዋ በሚገርም ሁኔታ እንደምታዩት ትንሽ ቦታ ነው የቀረው አረፋው። ይታያችኋል ብዬ ተስፋ አደርጋለሁ። ትንሽዬ ትንሽ እንትን አደርግበታለሁ። ትንሽ።
ትንሽ አብሬ ስላሸው አሁን ብዙ አላረግበትም። ትንሽ ኮረሪማ ትንሽ ጣዕሙ በደንብ እንዲያመጣልኝ ትንሽ ላርግበት። ኮረሪማ ግን በፍቅር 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 ነው ኮረሪማ የምወደው። ከአትክልት ቲማቲም፣ ቃሪያ፣ ኮረሪማ ከቅመም ነፍሶቼ ናቸውና ኮረሪማ ማንኛውም ሽሮ ላይ ጣል ብናረግ፣ ዶሮ ወጥ ላይ፣ ማንኛውም ወጣ ወጥ ላይ ጣል ስናረግ ኮረሪማ በጣም ይጣፍጣል። እዛ የሚሯሯጥ ነገር የምታዩት እዚህ ጋር እንትን ነው፣ ምንድነው ስሙ? ነጭ ሽንኩርቱን ፈለጥ ፈለጥ ነው ያደረኩት ማጥለያ ላይ እንዲቀር ማለት ነው። አሁን አረፋውን ክትት ሲያደርግ እናጠለዋለን ማለት ነው። አሁን ጨርሷል። አረፋውን ከቷል። የፈረንጅ ቅቤ ስለሆነ ቶሎ ስለሚረጋብኝ ብዙ እስኪቀዘቅዝ አልጠብቅም። መልሼ ላጠለው ነው። ይታያችኋል ብዬ ተስፋ አደርጋለሁ። የእውነት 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 ነው የምላችሁ፣ በጣም ሲበዛ እንትን አለው የሆነ በጣም ሽታው በቃ የአገር ቤት እማዬ ቅቤ እያነጠረች ነው የመሰለኝ፣ ወይም እህቴ ሰላምዬ በጣም ባለሙያ እህት ናት ያለችኝ በነገራችን ላይ። እና ይሄው ይሄን አድርጌያለሁ። ለአሁን ለፋሲካ በቂ ነው ብዬ አስባለሁ። እንግዲህ ይሄ ምንድን ነው የሚባል የቅቤ በተለምዶ አሩ ነው የሚባለው። ይሄው እንደምታዩት ነጭ ሽንኩርቱ ፈለጥ ፈለጥ አድርጌ ያስቀረውን ነጭ ሽንኩርት አለ እዚህ ላይ፣ ኮሰረቱ፣ ኮረሪማው እንዳለ ቅመማ ቅመሙ እዚህ ቀርቷል ማለት ነው። የገባ ነገር የለም። ይኸው እንደነገርኳችሁ ነው። ነጭ ሽንኩርቱ መኖሩ ንትር እንዲያደርግ ነው የሚያደርገው፣ እንዲጣፍጥ ቆንጆ እንዲሆን ያደርገዋል። በዛ ላይም ደግሞ ቶሎም እንዳይበላሽ ያደርገዋል። ብልሃተኞች ናቸው እናቶቻችን፣ ገብቷቸዋል። ነጭ ሽንኩርት ባክቴሪያ ብዙ ነገሮችን ይከላከላል። በሽታ ተከላካይ ነው በራሱ። ስለዚህ የማትወዱ ነጭ ሽንኩርት የማትወዱ አለማድረግ ትችላላችሁ። ግን ቅቤ ላይ ብዙ አታውቁትም። ይግባ ይግባ። እንደዚህ አድርጌ በኮረሪማ በኮሰረት አድርጌ የነጮቹን ቅቤ አንጥሬዋለሁኝ። እና ከተመቻችሁ subscribe፣ like አድርጉ። ቻናሉ ኢትዮ ጃጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ይሄን የመሰለ ቅቤ አንጥሬ ያለሁ ማለት ነው። ያው ይታያችሁ ከሆነ እንግዲህ ቶሎ ነው የሚረጋው ብዬ ተስፋ አደርጋለሁኝ። ምክንያቱም ለዛም ነው ቶሎ ብዬ ብዙ መቀዝቀዙን ሳልጠብቅ እንትን ያልኩት። እንደዚህ አድርጌ ግጥም አድርጌ ፍሪጄ ነው የማስቀምጠው። አሁን ግን ትንሽ በረድ እስከሚል ክፍቱን ይሁን። ወዳችኋለሁ፣ አከብራችኋለሁ። አስተያየታችሁን ከታች ጻፉልኝ። Subscribe፣ like፣ comment አድርጉ። እንደተመቻችሁ ተስፋ አደርጋለሁ። የኔ የቅቤ አነጣጠር ይህን ይመስል ነበረ። ብዙ አላበዛሁትም። በቃ just ለአመት ባላሁኑ ያክል ይበቃኛል ለነገ ብዬ ነው። ነገ ደግሞ ዶሮ እንሰራለን። እንጀራ አብኩቻለሁኝ። በቀደም ያሳየኋችሁን ዱቄት አብኩቸዋለሁ። እንጀራዬን ነገ ጠዋት እጋግራለሁ። ነገ ከሰዓት ማታ አካባቢ ደግሞ ዶሮዬን እሰራለሁ ማለት ነው። በቃ አመት በዓልን እንደዚህ አድርጌ ገና እንትን ፋሲካ ልቀበለው ነው። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ የፋሲካ በዓል በሰላም አደረሳችሁ። መልካም የፋሲካ በዓል እንዲሆንላችሁ ከወዲሁ ከዋዜማው ተመኝቼላችኋለሁ። እንዋደድ፣ እንከባበር እላለሁኝ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን፣ ሕዝቦቿ ሰላም ይሁኑ፣ በልተው ጠግበው ተደስተው ይኑሩ ነው ምለው። ይሄ የዘወትር ምኞቴ ነው። የእስልምና እምነት ተከታዮችም ደግሞ የእናንተም ጾም እየመጣ ነው። ጾማችሁን በሰላም እንድትጾሙ ለሀገራችሁ ለሕዝባችሁ እንደምትጸልዩ ተስፋ አደርጋለሁ። ቤተሰቦቼ ተከታታዮቼ እዚህ ላይ ያበቃሁኝ። ቸርን ሰንብት። ተመልሰን እንገናኛለን በነገው በተነገ ወዲያው ፕሮግራም።